ትዳር መማፀኛ ከተማ ይሆንላቸው። ማምለጫ መማፀኛ ከተማ፣ ሮጠው ከሆነ ጭቆና የሚያመልጡበት border አድርገው አስቦት ይገባሉ። አያስመልጣችሁ።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የአዲስ መረጃ ተከታዮችና አድማጮች እንደምን ቆያችሁ? በዛሬ ቪዲዮአችን የምናስደምጣችሁ የአርቲስት ሳምሶን ታደሰና የዳግማዊ ፀሐይ የፍቺ ጉዳይና የመታረቃቸው ሁኔታ የምናስደምጣችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ይህ አዲስ መረጃ ቻናል ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና ቪዲዮን ከተመቻችሁ like እንድታደርጉ በፍቅር እንጠይቃችኋለን። እንደሚታወቀው አርቲስት ሳምሶን ታደሰና ድምፃዊት ዳጊ ፀሐይ የትዳር ጉዳይ በ social media ላይ ብዙ ብዙ ሲባል ቆይተዋል። ይህንንም የሆነው በትዳራቸው ላይ ያለ መግባባት እንደነበረና ሳምሶን ታደሰ በዳጊ ላይ በመመገጡ ዳጊ ፍቺን በፍርድ ቤት እንደጠየቀች ይታወሳል። ከዚህም በመነሳት ብዙ አድናቂዎቻቸውና ወዳጅ ዘመዶቻቸው ብዙ ሲጨነቁና ሲጸልዩላቸው ነበር። እንግዲህ ብዙዎቻችን በእነዚህ ታዋቂ ጥንዶች የትዳር ፍቺ ጉዳይ ስንጨነቅና ፍቺ በቀረና በሰላም ቢኖሩ እያልን ብዙ ስናስብ ነበር። እንደሚታወቀው ሁለቱ ጥንዶች በጣም የሚዋደዱና እንዲሁም በሚሰሩት ስራቸው አድናቆትን የሚቸራቸው የህዝብ ሰዎች ናቸው። ለረዥም ዓመታት የገነቡትን ትዳር ሲናጋ የብዙዎቻችን እጅግ በጣም ደንግጠናል። እጅግ በጣም ልብ የሚሰብር ክስተት ነው። ልጆችን ሜዳ ላይ በትኖ መለያየት በልጆች ስነ ልቦና ላይ ትልቅ ተጽዕኖ የሚያሳድር ጉዳይ ነው። መለያየት እንኳን ለሁለቱ አርቲስቶች ቀርቶ ለማንም የማይታሰብ ጉዳይ ነው። በትዳር ላይ ችግር አይፈጠርም አይባልም፣ ድንገት ሊፈጠር ይችላል። ቢሆንም ግን ችግሩን ተረጋግቶ በማየትና በመሰማማት አንዱን የአንዱን ድካም በይቅርታ በማለፍና በመሸከም ካልሆነ በስተቀር መለያየት ማንም የሚመኘው ወይም የሚያስበው ጉዳይ አይደለም። እንደሚታወቀው በዓለማችን ብዙ ጊዜ ታዋቂ ጥንዶች ትዳር የመፍታት እድላቸው ከፍተኛ እንደሆነ ብዙ ጥናቶች ያመለክታል። ይህም የሚሆነው አሉባልታ ወሬ ስለሚወራባቸውና በሚቀኑባቸው ሰዎች የተነሳ ነው። ጠላትም ስለማይጠፋና እንዲሁም በስራቸው ላይ እክል ለመግጠም ተብሎ በሚሰራባቸው ሴራ የተነሳ ትዳራቸው አደጋ ላይ የመውደቅ እድሉ ከፍተኛ ይሆናል። በአርቲስት ሳምሶንና በዳጊ ጉዳይ ላይ ብዙ ጊዜ የአሉባልታ ወሬዎች ተወርተውባቸው ቢሆንም ወሬውን እንዳከሰሙት ይታወቃል። አሁን ግን ከወሬም ባለፈ ፍርድ ቤት እንደደረሰ ይታወቃል። በባለፈው ቪዲዮአችን ፓስተር ቸሪ ሊያስታርቃቸውና በነዳጊ ጉዳይ ላይ ጣልቃ ሊገባ እንደሆነ አስደምጠናችሁ ነበር። እንደሚታወቀው ትዳር ላይ በጣም ትኩረት ሰጥቶ ሲያስተምርና ሲመክር የምናውቀው እንዲሁም ለብዙዎች ትዳር መቃናትና መስተካከል መፍትሄ የሆነው ፓስተር ቸሪ የአርቲስት ሳምሶንና የዳጊን ጉዳይ ለማስተካከልና መፍትሄን ለመስጠት ሲጥር እንደነበረ ይታወቃል። ችግርን እየፈታን እንጂ ትዳርን እየፈታን አንሄድም በሚል ትምህርቱ የሚታወቀውና ፓስተር ቸሪ የብዙዎችን የፈረሰ ትዳር እንዳስተካከለና መፍትሄ እንደሆነ እንዲሁም ታማኝ አገልጋይ መሆኑን ይታወቃል። ምንም እንኳን ቢረፍድም ለመታረቅ ፈቃደኛ ነኝ በማለት ከዳጊ ጋር ለማስታረቅና በተፈጠረው ችግር ላይ መፍትሄ ለመስጠት ቀነ ቀጠሮ ይዘው የነበረ ሲሆን ዛሬ በቀነ ቀጠሯቸው መሰረት መገናኘታቸው ታውቋል። ፓስተር ቸሬ እግዚአብሔር እንዲረዳው ጸሎታችን ነው። እንግዲህ አድማጮቻችን ለዛሬ የደረሰን መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። Subscribe ማድረጉን አትርሱ። አዳዲስ መረጃዎች ቶሎ እንዲደርሳችሁ የደወል ምልክቱን አብሩት። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልን።